ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ይህ የአማራ ቴሌቪዥን ነው። የማክሰኞ ምሽት ትዕይንተ ዜናችንን እነሆ ይዘን ቀርበናል። አብራችሁን ነው።
በፈቃዱ ሄሮዳና እኔ ፍቅር ተብዙ እየመራን ወደ እናንተ የምናደርሰው የዛሬ ምሽት ትዕይንተ ዜናችን እንደተለመደው ክልላዊ፣ ሀገራዊና ዓለም አቀፋዊ ዘገባዎችን ከንግድና ምጣኔ ሀብት እንዲሁም ከስፖርት ዘገባዎች ጋር አካተን ወደ እናንተ የምናደርስበት ይሆናል። አብራችሁ እንድትቆዩ ከወዲሁ የአክብሮት ግብዣችን ነው።
ወደ ቀዳሚው ዜና ስንሸጋገር የሕዝብን ሰላምና ደህንነት ለማስጠበቅ ሕግ አውጪ፣ ሕግ ተርጓሚና ሕግ አስፈጻሚው ተናበው መስራት እንዳለባቸው ተመላክቷል።
የአማራ ክልል ምክር ቤት በሶስቱ የመንግስት አካላት ግንኙነትና ዲሞክራሲ ግንባታ አተገባበር ዙሪያ መክሯል። አሻግሬ መንገሻ ተከታትሎታል።
የአማራ ክልል ምክር ቤት በሕግ አስፈጻሚነትም ሆነ በሕግ ተርጓሚነት የስልጣን አካላት ውስጥ ሕዝብን እንዲያገለግሉ የተሾሙና በየደረጃው ያሉ ባለስልጣናት የተጣለባቸውን ኃላፊነት በብቃትና በታማኝነት መወጣታቸውን ይከታተላል፣ ይቆጣጠራል። የሕዝቡን ሰላምና ደህንነት እንዲሁም ኢኮኖሚያዊ ተጠቃሚነት እንዲረጋገጥ ለማስቻልም ምክር ቤቱ ከሶስቱ የሕግ አካላት ከሕግ አውጪ፣ ከሕግ አስፈጻሚና ከሕግ ተርጓሚ ጋር የምክክር መድረክ አካሂዷል። በዕለቱም የምክር ቤቱ አፈ ጉባኤ የተከበሩ ወይዘሮ ወርቀሰሙ ማሞ የሕዝብን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተጠቃሚነት ለማረጋገጥ የተቀናጀና ውጤታማ ስራ ማከናወን ይጠበቅብናል ብለዋል።
በታሪክ አጋጣሚ ወንበር ላይ፣ ስልጣን ላይ ውክልና የሰጠን ህዝብ ላይ ያለን ህግ አውጪው፣ ህግ አስፈጻሚውና ህግ ተርጓሚው በክልሉ መንግስት ህገ መንግስት አንቀጽ 49 የክልሉ ህግ አውጭ፣ አንቀጽ 58 ህግ አስፈጻሚው፣ አንቀጽ 66 ለህግ ተርጓሚው ስልጣን ሰጥቷል። በዚህ ስልጣን ክልላችን ለዚህ ህዝብ ሰላም፣ የህግ የበላይነት፣ ፍትህ እንዲሰፍንለት ከየስልጣናችን ከየተልኳችን አንጻር የሚመጥን ስራ ሰርተናል አልሰራንም፣ እሱ ወደኋላ ላለው ግምገማ ሊሆን ይችላል። የማይመጥን ስራ በመኖሩ ምክንያት አሁን ያለንበት ወቅት ጠብ ሲል ስደፍን አይነት ዝንባሌ ያለው፣ ዛሬም ነገም ዝም ካልነው የበለጠ ይሆንና የምንፈልጋትና የምንገነባትን ኢትዮጵያም ሊያበላሽ ይችላል። የህግ ተርጓሚው ነው፣ የህግ አውጪው ነው ተብሎ የሚታወቅ ነገር የለም። ሁሉም ከየራሱ አንጻር ወደፊት ምን እንሰራለን ነው።
በምክክር መድረኩ በፓርላመንታዊ ስርዓት የመንግስት አደረጃጀትና አሰራር፣ የስልጣን አካላት አወቃቀርና የግንኙነት መስተጋብር በሚል ጽሁፍ ያቀረቡት ደግሞ የክልሉ ርዕሰ መስተዳድር የህግ አማካሪ አቶ መርሃ ጽድቅ መኮንን ናቸው። በሶስቱ የመንግስት ስልጣን አካላት ያለው የእርስ በርስ የቁጥጥርና የግንኙነት መስተጋብር ውስብስብ መሆኑንም በጽሁፋቸው አመላክተዋል።
በሶስቱ የመንግስት አካላት መካከል ያለው የእርስ በርስ ቁጥጥርና የግንኙነት መስተጋብር ቀላል የማይባል ብዥታ ይታይበታል። በተለይ የህግ አስፈጻሚውና የህግ አውጪው አካላት አባላት ተደራራቢ ሚና ይዞ መገኘት የእርስ በርስ ቁጥጥሩን ተግባር የተወሳሰበ ያደርገዋል። ይሄ ጥርጥር የለውም።
ምክር ቤቱ አሁን እየታየ ባለው ለውጥ ውስጥ ቀዳሚ እንጂ ተከታይ መሆንም እንደሌለበት አመላክተዋል።
የእርስ በርስ ክትትልና ቁጥጥር ስርዓት መጀመሪያው በተፈጥሮ limitation ያለው ስለሆነ ይሄንን ይሙጥኝ ማለት ሳያስፈልገው አሁን ያለውን ተጨባጭ ቁመና ምክር ቤቱ አሁን ያለውን ተጨባጭ ቁመና በመጠኑ አስተካክሎ አቃፊው የፖለቲካ አውድ፣ አሁን ያለው አውድ አቃፊ የፖለቲካ አውድ ይመስለኛል። አቃፊው የፖለቲካ አውድ በሚጠይቀው ተቋማዊ አቅምና ነጻነት ልክ ለመንቀሳቀስ ቢሞክር ራሱን የለውጡ አጋዥ ኃይል አድርጎ የማሳየትና የሪፎርሙን ታሪክ የመጋራት እድል ያገኛል ብዬ አብቅቻለሁ። አመሰግናለሁ።
ሌላው በምክክር መድረኩ ለውጥና ሰላም በሚል ርዕስ ጽሑፍ ያቀረቡት ዶክተር አለማየሁ ዋሴ ለውጥን በአግባቡ መምራት ላይ ሶስቱ የመንግስት አካላት ተናበው ሊሰሩ እንደሚገባም አመላክተዋል።
ያልተ ይቆማል፣ ይቀየራል። የሚታወቁት በመተባበር በመነጋገር በመሆኑ የግድ ወደዛ እድል መምጣት አለብን። ያልተቀናጀ ጥረት፣ ያልተቀናጀ ሀብት ከመባከን አይድንም።
የመድረኩ ተሳታፊዎችም የተለያዩ ጥያቄዎችን አንስተው ከመድረኩ ምላሽ ተሰጥቶባቸዋል።
ለዘመናት ሲጠየቅ የቆየው ደባርቅን ከዛሪማ አምባራ የሚያገናኘው የቆላ ወገራ የአስፓልት መንገድ ስራ ተጀመረ። አለምነህ ሀዛ ነው ዝርዝሩን አዘጋጅቷል።
ለዘመናት የሕዝብ ጥያቄ ሆኖ የቆየው ደባርቅን ከዛሪማ አምባራ የሚያገናኘው የ72 ኪሎ ሜትር አስፓልት መንገድ ተጀመረ። መንገዱ ጫንቅ፣ ቦዛ፣ ጥራይናና ሌሎችም 13 ቀበሌዎችን የሚነካ ሲሆን በአጠቃላይ ለ18 ቀበሌዎች አገልግሎት ይሰጣል። ታዲያ በሚሰራው አንደኛ ደረጃ የአስፓልት መንገድ መጀመር የአካባቢው ማህበረሰብ ደስታቸውን ገልጸዋል።
በምንም ጊዜ ታይቶ የማይታወቅ ይህን ሀብት ለማግኘት የመጣልንን ጸጋና ሀብት ለመጠቀም በተስፋ የተሞላን ከመሆናችን አልፈን እኔ እስካሁን ድረስ ያለፉት ሰዎች በጣም የእኛን እድልና ተስፋ ሳያዩ ወይም ይህን ጸጋ ሳይጠቀሙ በማለፋቸው ያሳዝኑኛል።
እናቶች ያው በመንገድ በእንጨት ተንጠልጥለው ከጤና ጣቢያ ወይም ሆስፒታል ሳይደርሱ በዛው በመንገድ እየሞቱ የሚቀሩበት አጋጣሚ ነበር። አሁን ግን ትንሽ የተሻለ ለውጥ እያየን መጥተናል። እንደዚህ እቺ እንትን መጋቢያዋ መንገድ ስትሰራ በዛች መንገድ እየሄዱ ሕክምና ላይ እየተገላገሉ እየመጡ በመሆኑ በጣም ያው ትልቅ ደስተኛ ሆኛለሁ። ከዚህ አንዳንድ ደካሞችም እኮ በቃ ትራንስፖርት ቢሉ ሊያገኙ አይችሉም የነበር። አሁን ግን መንገዱ በመሰራቱ የኛው ብቻ ሳይሆን መላ ቆላ ወገራ ደስተኛ ነው፣ ህዝብ ለህዝብ በመገናኘቱ ማለት ነው። ሌላው ደግሞ በቃ ዙሪያ መለስ እስከ ዘሪማ ይዞራል ሲባል እኛም የማናውቀውን ቤተሰብ እያገኘ ነው ማለት ይቻላል። በዚህ ትልቅ ደስተኛ ሆኗል ማህበረሰቡ።
የደባርቅ ወረዳ አስተዳዳሪ አቶ ምርኩዝ ዋሴ ማህበረሰቡ ከመደሰት በዘለለ በባለቤትነት ስሜት መንገዱን ሊጠብቅ ይገባል ብለዋል። ፕሮጀክቱ መጓተት እየታየበት እንደሆነም ጠቁመዋል።
በርካታ ጥያቄዎችን ሲያነሳ ቆይቷል። ባለፉት ጊዜያት ይህም አሁን ያለውን መንግስት ጨምሮ ሌሎች መንግስታት በልማት ተጠቃሚ ያላደረጉትም ይህ ቅሬታ አለው። ቅሬታው ምንም የመነጨ አይደለም። ያው ትልቅ ችግር ስላለበት ነው። ይህን ችግር ሊቀርፍ የሚችል መንገድ ነው። የሚቀርፉ ችግሮችን ከሚቀርፉት ልማቶች አንዱ መንገድ ነው እና ዋናው እሱ ነው። ይሄ ሲመጣለት ትልቅ ደስታ ነበረው። ያው የመጀመሪያው ሲበሰር የተለየ ደስታ ነው የነበረው። ስለዚህ በተግባር ወደ ስራ እየገባ እያያችሁ ስለሆነ ይህን መንገድ መንከባከብ አለበት እንደራሱ አድርጎ። አሁን ባለው ሁኔታ ያጓተቱ ስለሆነ የፕሮጀክቱ ማኔጀር እንዲነሳ አስደርገናል። የተጓተተ ስለሆነ ምክንያቱን አናውቅ እና የምታየው እዚህ ግባ የሚባል ስራ አልተሰራም ከደስታው በስተቀር። አሁን ጥሩ የሆነው ነገር ያው የምታየውን ተለዋጭ መንገዱን ሰርተው ህብረተሰቡ በዋናው መንገድ እስኪሰራ ድረስ ተለዋጭ መንገዱን ደረጃውን የጠበቀ ሆኖ የንግድ አገልግሎት፣ የትራንስፖርት አገልግሎት ህብረተሰቡ እንዴት እንዲመጣበት መንገዱን የማሻሻል ስራ የተለዋጭ መንገዱን ያው ዛሬን ቀን የዚህ ፕሮግራም አንዱ አካል እሱ ነው።
አስተዳዳሪው ዘግይቷል ይበሉ እንጂ የመንገድ ፕሮጀክቱ ተቋራጭ ቤጂንግ አርባን ኮንስትራክሽን ግሩፕ ስራ አስኪያጅ ሺንግረኒ በእቅዳቸው መሰረት እየሄዱ እንደሆነ ገልጸዋል።
Including the design time, and totally this project 4 years can be finished.
ዲዛይንን ጨምሮ እስከ 4 ዓመት ባለው ጊዜ ውስጥ እንጨርሳለን ብለን ነው ውል የያዝነው። በእቅዳችን መሰረትም እየሄድን ነው። ሆኖም ግን አካባቢው ረዘም ላለ ጊዜ የሚቆይ የዝናብ ወቅት ያለው ስለሆነ መጓተት እንዳይፈጥርብን ስጋት አለን። የመጀመሪያው ዓመት በዲዛይን ስራ እየተገባደደ ነው። ዲዛይኑ ግን በጥሩ ሁኔታ ተሰርቷል።
ተገቢውን የግብዓት አቅርቦት አለማግኘታችን በሰብል ምርታችን ላይ አሉታዊ ተጽዕኖ አሳድሮብናል ሲሉ የላይ ጋይንት ወረዳ አርሶ አደሮች ተናገሩ።
መንግስትም ወቅቱን ጠብቆ አስፈላጊውን ድጋፍ ሊያደርግልን ይገባል ብለዋል አርሶ አደሮቹ። ብርቱካን ታዬ የአርሶ አደሮችን አስተያየት ታቀርበዋለች።
ግብአቱ ከመጣ በኋላ ምንድነው እኛ ትንሽ አንዳንድ ችግር የሚቸግር ነገር አለ። ቤቱ የኛ ነው፣ ማህበራት ቤቱ የኛ ነው፣ የሰራነው ራሳችን ነን። ግን ከቤቱ ከተቀመጠ ተብሎ ትንሽ አሁን ለምሳሌ ዛሬ ተወስኖ ከሆነ በሳምንቱ ብር እየተጨመረብን ነው። አሁን
አቅርቦቱ በእውነቱ ከሆነ ፊት እያነሰነ ነበር፣ ማዳበሪያውም ምርጥ ዘሩም እያነሰ ነበር። አሁን ግን አቅርቦቱ ደህና በሰፊው እየመጣ ነው። ግን አርሶ አደሩ እያማረረ ነው። በእርግጥ ተጓጉዞ እዚያ ሲመጣ ያለምንም ክፍያ እንደማይመጣ ይታወቃል። ግን ከመጣ በኋላ ሀዚያኛ እኛ የሰራነው ቤት ነው የተቀመጠበት መካዘኑ። ከዚያ በኋላ ግን የ3 ቀን ልዩነት እንትን ካለ አይ አሁንማ ጨምሯል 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 እየተባለ እና ይሄ ህዝቡን እያሰቀቀው እንደገና ደግሞ ዛሬ መቼም ለዕለት ገንዘብ ላይ ይገኝ ይችላል። ትንሽ የተሻለው ገበሬ ለዕለት ይገዛል። አሁን ትንሽ ውሃ ላይ አደረ over እየሄደ ነው። ይህን ነገር ምናልባት ይስተካከል።
ማዳበሪያ ላይ ዋጋ እየበዛብን ነው። እኛ ምርታማ መሆን እንፈልጋለን፣ ግን ይህ አርሶ አደር ካለው ችግር አኳያ ከየት ያምጠው? በየቀኑ መንግስት እየጨመረ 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 ይሄዳል። ይህ አርሶ አደር ከየት ይምጣ?
ለገበሬው በደንብ ተመርምሮ ባለመቅረቡ ከስሮ ነው የከረመው። ይኸው ቆቀባው አጎታችን አውጥተን የዘራነው ነው የተሻለ እና አሁን የተሻሻሉ ዘሮች ሸዋ በግም ቢሆን የተሻሻለ በግ እየመጣ ነበር። እንደዚሁ የፈረንጅ በሬም እየተባለ ተጀምሮ ነበር። አሁን ብቅ ብቅ ነው እንጂ ያቺ ብቅ ብቅ ያለችው በሙሉ ጠፍታለች። ለውጥም የለ ለመጨረሻው።
ከግብርና አኳያ አሁን ቀደም ሲል ብዙ ዘሮች መጥተዋል። እነ ዳንፌ ስንዴ ያሉ፣ ቆቀባ አለ፣ ደግሞ የኛ ሽበሎጋ የምንለው ምንድነው እሱ አለ። እሱ አሁን ቀርቶ አሁን ዳንፌ ነበር ለአርሶ አደሩ ትንሽ ምርታማ እያደረገው ተረፈ ምርቱም ለእንስሳው እየጠቀመና ያለ ያ ነበር። አሁን ግን እየቀረ ነው። በቃ ተበላሽቷል። ያ ዘር ተበላሽቷል። ምንም ጠቀሜታ እየሰጠ አይደለም። ደህና ዘር ደግሞ አየሩን የሚቋቋም የቆላ የደጋ ተብሎ ዘሩ ምርምር ተደርጎ ቢቀርብልን ያጠሩ ነው።
የግብርና ባለሙያዎች የሚያደርጉልን ድጋፍ ዝቅተኛ በመሆኑ በሰብል ምርታችን ላይ ተጨማሪ ተጽዕኖ አሳድሮብናል ሲሉ በሰሜን ሸዋ ዞን የሚኖሩ አርሶ አደሮች ተናገሩ።
የዞኑ ግብርና መምሪያን በበኩሉ የባለሙያ ድጋፍ ክፍተት መኖሩንም አስታውቋል። ካሰው መንጌ።
የግብርናው ዘርፍ ሀገራችን ለምታደርገው የኢንዱስትሪ ሽግግርና አጠቃላይ የሀገሪቱን ማህበረሰብ መግቦ ለማደር ትልቅ ኃላፊነት የተጣለበት ዘርፍ ነው። ታዲያ ይህን የሀገሪቱን ኢኮኖሚ ያሳድጋል ተብሎ የሚገመተው የግብርናው ዘርፍ ኋላቀር አሰራሮችን ወደ ዘመናዊ አሰራር በማምጣትና አርሶ አደሮቹም የተሻሻሉ አሰራሮች እንዲጠቀሙ የሚደረገው የሙያ ድጋፍ አነስተኛ ነው። በመሆኑም የግብርናው ዘርፍ ከዚህ አሰራር ባለመውጣቱ የሚፈለገው ምርት እየተገኘ አይደለም። ምርታማነትን ሊያሳድጉ የሚችሉ ሙያዊ ስልጠናና አዳዲስ አሰራሮች እንዲከተሉ የሚደረገው ጥረት ዝቅተኛ መሆኑንም ያነጋገርናቸው አርሶ አደሮች ተናግረዋል።
አይ እስካሁን በፊት ወደ ብሪሳ ነበርኩ። አሁን የተመጣው እኔ ምንም አልሰማሁ። ያው እኛ ያስፈለገን እንዘራለን፣ ይህን ያህል ማዳበሪያ የሚበቃንም ይህን ምናምን ብሎ አይነግሩንም። እስካሁን እኔ እንደራሴ እንጂ አልሰማሁም።
እኛ በመስመር እስካሁን ዘርተን በዚሁ ነው እኛ ጥቅማችንን የምናውቀው በዚሁ ነው። በመስመር እዚህ አይሆንም፣ ያው መደድ ሀገር ሲሆን ነው የሚሆነው። የኛ አሁን ይሄ ወልሴ ነው። አንድ አመት ይሄ አንድ አመት ቢያበላ ነው። አሁን ይሄ ዘንድሮ ጨፍንቀናል፣ ሌላ አመት ደግሞ አይዘራ።
ያው በራሳችን ዝም ብለን እናዘጋጃለን፣ ያው እንዘራለን። ያው የጎኖችን እያየን ይህን ያህል ይበቃዋል ብለን ገምተን እናመጣለን ማዳበሪያውን።
የግብርናውን ዘርፍ ለማዘመንና የሀገሪቱን እድገት ወደ ተሻለ ደረጃ ለማሸጋገር የሚያስችል የተሻለ የምርት ጭማሪ ለማምጣት ደግሞ በዘርፉ የሚሰጠው የሙያ ድጋፍ ቁልፍ ሚና አለው። ይሁንና በዘርፉ የተሰማሩ የግብርና ባለሙያዎች ወቅቱ የደረሰበትን እውቀትና ክህሎት ይዞ ለአርሶ አደሮች ሙያዊ ድጋፍ በማድረግ በኩል ክፍተት መኖሩ ነው የሰሜን ሸዋ ዞን ግብርና መምሪያ የኤክስቴንሽንና ኮሚኒኬሽን ቡድን መሪ አቶ ታለለማ የገለጹት።
የተቀመጠውን የኤክስቴንሽን አደረጃጀት መሰረት አድርጎ ለሁሉም አርሶ አደሮች የኤክስቴንሽን አገልግሎቱን ተደራሽ በማድረግ በኩል ጉድለቶች አሉ። ከጉድለቶቹም አኳያ የአቅም የክህሎት ውስንነቶች አንዱ የሚጠቀስ ነው። የቁርጠኝነት ጉድለቶች የሚጠቀሱ ናቸው። እታች ላይ ያለው አሁን የሚፈልገውን አርሶ አደሩ የሚፈልገውን ኤክስቴንሽን የእድገት ደረጃና ገበያው የሚፈልገውን የተመጣጠነ ኤክስቴንሽን በመስጠት በኩል ጉድለቶች አሉ።
የኤክስቴንሽን ዘርፉን በማሳደግ አርሶ አደሮች አዳዲስ አሰራሮች እንዲከተሉ ለማድረግ ጊዜው በሚፈልገው ልክ የዘርፉን ሙያተኞች አቅም ማጎልበት ይገባልም ብለዋል አቶ ታለ።
ያላቸውን እውቀት ለአርሶ አደሩ በማሰራጨት ረገድ ያለውን እውቀት ነው የሚያሰራ። ከዛ በላይ ይፈልጋል። ጊዜው የሚጠይቀው ከነሱ ከተማሩበት level በላይ የአርሶ አደሩ ምርት እውቀት ይጠይቃል። ይህም በማድረግ በኩል ጉድለቶች አሉ። ተከታታይ ስልጠና የማግኘት፣ የትምህርት ማሻሻል እድል የማግኘት ጉድለቶች አሉ። የጥቅምም ጥያቄ ያነሳሉ። አሁን ያለው ኢኮኖሚ ደረጃ አርሶ አደሩ የተሻለ ምርት እያገኘ ነው። ባለሙያዎቹም ደግሞ የጥቅማ ጥቅም ጥያቄ፣ የመኖሪያ ቤት ጥያቄ፣ የትራንስፖርት ጥያቄ ያነሳሉ። ይህ ተገቢና ትክክል መፈታት ያለበት ነው። አርሶ አደሩ ደግሞ የሚጠይቀው ለወቅቱ የሚመጥን የኤክስቴንሽን ድጋፍ እፈልጋለሁ፣ ምርቴ ሊያድግ ይገባል የሚለውን ጥያቄ ደግሞ ይሄ ሙያተኛ መመለስ መቻል አለበት እና እሱ ጋር ያሉት ጉድለቶች መቀረፍ አለባቸው።
ቀደም ሲል በቀረቡት ዜናዎች ላይ በክልሉ የተለያዩ አካባቢዎች የግብዓት አቅርቦት እጥረትና የግብርና ባለሙያ ድጋፍ ውስንነት እንዳለ አርሶ አደሮች እየተናገሩ ነው።
አርሶ አደሮቹ ያነሷቸውን ጥያቄዎች በተመለከተ የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ ተስፋው መንግስቴ ስቱዲዮአችን ተገኝተው የሰጡንን መረጃ ተከታትለን እንመለስ።
እንኳን ደህና መጡ አቶ ተስፋውን።
እንኳን ደህና ቆያችሁኝ።
አሁን በክልሉ ያለው የግብርና ግብዓት አቅርቦት በምን ደረጃ ላይ ነው የሚገኘው?
ያው እንግዲህ በዚህ ዓመት ወደ 5.3 ሚሊዮን ኩንታል እቅድ ይዘን 4.9 ሚሊዮን ኩንታል ተገዝቷል። አሁን ወደ ክልላችን ወደ 2.5 ሚሊዮን ኩንታል ገብቷል። ከዚህ ውስጥ ወደ 2 ሚሊዮኑ ኩንታል ወደ ህብረት ስራ ማህበራት ወርዷል። 33% የሚሆነው ከዚህ ውስጥ ደግሞ እንደገና ለአርሶ አደሩ ተሰራጭቷል። ስለዚህ ከባለፈው ዓመት ጋር ሲወዳደር የግብዓት አቅርቦቱ በትራንስፖርት ምክንያት በተለይ ደግሞ ፌዴራል ስለሚያቀርበው እሱ አካባቢ አልፎ አልፎ ችግሮች አሉ።
የአቅርቦት እጥረት እንዳለ ያነሱ አርሶ አደሮች አሉ።
አዎ፣
የተከሰተበት ምክንያት ምንድን ነው?
እንግዲህ የማዳበሪያ ችግር የለም፣ ችግር የለም።
በአቅርቦት ደረጃ ችግር የለም።
የትራንስፖርት ችግር ነው ያለው።
ስርጭቱ ምንድን ነው የሚመስለው ታዲያ?
የትራንስፖርት ችግር ነው ያለው። የትራንስፖርት ችግሩን ለማሳለጥ በተለይ ደግሞ የምዕራብ አማራ መጀመሪያ በቆሎ የሚዘሩት አካባቢ በባቡር እያመጣን ያለ ነው። ስለዚህ የስርጭቱን በተመለከተ አንዳንዶቹ የመረጃ ችግር ያለባቸው ማዳበሪያው store ላይ ያለ ለአርሶ አደሩ የቀረበውን ስናይ በጣም ዝቅተኛ ነው። ስለዚህ በየደረጃው ያለ የግብርና ጽሕፈት ቤት ዞን ላይ፣ ወረዳ ላይ ያሉ የህብረት ስራ ማህበራትን መፈተሽ ያስፈልጋል። ምክንያቱም አሁን በተለይ ደግሞ ከዘር ጋር ተያይዞ የሚያስፈልገው የ NPS ዝርያዎች ናቸው። ስለዚህ እነሱን ስታይ የገባው የማዳበሪያ ቁጥር በጣም ሰፊ ነው። አርሶ አደሩ ዘንድ ተሰራጨ የሚባለው ደግሞ በጣም ዝቅተኛ ነው። በዚህም
በዋናነት ታዲያ አርሶ አደሩ ጋር እንዲደርስ የትራንስፖርት ችግሩን ለመፍታት በእናንተ በኩል ምን እየተወሰደ ያለ እርምጃ አለ?
አሁን እንግዲህ የትራንስፖርት ችግሩ ከፌዴራል ወደ ክልሉ የሚገባው ማዳበሪያ ነው። በክልል ደረጃ ያለው ችግር የለም፣ ያው እየገመገምን በየጊዜው ስለምንመራው ማለት ነው። ነገር ግን ከፌዴራል በተለይ ከጅቡቲ ከውጭ ስለሚመጣ ከጅቡቲ እስከ ዋናው መጋዘን ድረስ የሚገባው ቅድም እንዳልኩት ሌሎችም ትራንስፖርት ስለሚደረጉ ጉዳዮች ስላሉ ከእሱ ጋር ተያይዞ እጥረቶች አሉ። ቅድም ያልኩት ይህን ችግር ለመፍታት የባቡር ትራንስፖርት እየተጠቀም ነው። አንዱ መፍትሄ ነው። በሌላ መንገድ የደጋማ አካባቢ ቀድሞ የሚዘሩ አካባቢዎች እንደገና መጀመሪያ እንዲደርስላቸው ማድረግ ሌላው መፍትሄ ነው። ከዚህ በፊት ይደረገ የነበረው አንድ ቦታ በእቅዱ መሰረት ማዳበሪያው ይገባል። በዚህ መሰረት አልፎ አልፎ ደግሞ እጥረቶች ይኖሩ ነበር። ስለዚህ ቢሮ እያደረገ ያለ ይህን እጥረት ለመፍታት አንደኛ ከበደ የሚባል አርሶ አደር ስንት ሄክታር መሬት አለው፣ በምክረ ሀሳቡ መሰረት ምን ያህል ማዳበሪያ ያስፈልገዋል እያል በዚህ direction ከቢሮ ይህን direction በማስተላለፍ ሰው ሰራሽ የሆነ እጥረትም እንዳያጋጥም ይህን ስራ እየሰራ ነው። ቅድም ዜናው ላይ ተከታትዬዋለሁ። ይሄ ዜና የቆየ ነው ማለት ከ2 ሳምንት ምናምን በፊት የሆነ ችግር ከሆነ ለምሳሌ ለውጦች አሉ።
ምን ማለት ነው? ከዛ በኋላ ለውጦች አሉ ማለት ነው በአቅርቦት በኩል።
አሁን ለምሳሌ ሰሜን ወሎ ላይ ትናንትም ዛሬ ማዳበሪያ እየገባ ነው። ደቡብ ጎንደር ላይም በተመሳሳይ ችግሮች ነበሩ ከሳምንት በፊት። አሁን ግን ይህን ችግር ቅድሚያ የትኛው አካባቢ ይዘራል፣ ደጋማው አካባቢ እንደሚያስፈልጋቸው የሚለውን እያየን በዚያ መንገድ እየሰራን ያለ ነው። በአጠቃላይ ሲታይ ቅድም እንዳልኩት የማዳበሪያ እጥረት አሁንም በሀገር ደረጃ የለም። ትልቁ ችግር የትራንስፖርት እጥረቶች አሉ። እሱን ደግሞ ከፌዴራል መንግስት ጋር እየተነጋገርን ማዳበሪያው እንዲመጣ እያደረግን ነው።
ሌላው አርሶ አደሮች የሚያነሱት ጥያቄ ምንድን ነው? የግብርና ግብዓት ጉዳይ በተለይ የዋጋው መናር አሳሳቢ እንደሆነ እየተናገሩ ነው።
ልክ ነው።
ምንድን ነው ለዋጋው መጨመር ምክንያት የሆነው?
የዋጋው መናር እንግዲህ ዓለም አቀፋዊ ገበያው ነው። ስለዚህ አርሶ አደሩ የሚፈልገው በባለፈው ዓመት 1300 ከሆነ በዚህ ዓመትም 1300 እንዲሆን ነው የሚፈልግ። ግን እንዲያውም በዚህ ዓመት ጥሩ ነገር በኩንታል $10 ቅናሽ አግኝተናል። ማለት በክርክር መንግስት ከመንግስት ከሞሮኮ ነው ማዳበሪያው የተገዛ። ከሞሮኮ መንግስት ጋር ባደረግነው discussion ልክ በአንድ ኩንታል የ10 ዶላር ቅናሽ አግኝተናል። በተለይ ደግሞ ዩሪያ ላይ ማለት ነው። NPS ዝርያዎች ላይ ያው መጀመሪያ በተወሰነው ዋጋ ነው የተገዛው። ትንሽ ዩሪያ ከባለፈው ዓመት ጋር ሲተያየር ብዙ ልዩነት የለውም። ምናልባት አሁን ልዩነት ያለው የ NPS ዝርያዎች ላይ ነው። እሱ ደግሞ ቅድም እንዳልኩ ከሀገራዊ ማን ነው ዓለም አቀፋዊ ዋጋው ያመጣው ችግር ነው። ስለዚህ አርሶ አደሩ ባለፈው ይሄን ያልነበር በዚህ ዓመት ይሄን ብሎ ስለሚያወዳደር እውነት ነው ከባለፈው ዓመት ጋር ሲወዳደር ልዩነት አለው። አንዱ ችግር ይሄ ነው። ሁለተኛ አርሶ አደሩ ማዳበሪያውን ቶሎ ካልወሰደው መጋዘን ላይ ሲኖር ያው interest ይጨምራል ማለት ወለድ ይጨምራል። ወለድ ስለሚጨምር ባለፈው 1310 ከነበረ በሚቀጥለው ደግሞ 1325 አካባቢ ይገባል። ስለዚህ በዚሁ አጋጣሚ አርሶ አደሮች ማዳበሪያው ከገባ ወዲያውኑ ከመጋዘን በእጅ በእጅም በብድርም ቶሎ መውሰድ አለባቸው የሚል መልእክት አለኝ።
መልካም። እስቲ ወደ መጨረሻዋ ጥያቄ ልሄድና አንዳንድ ቦታ እንግዲህ ያነጋገርናቸው አርሶ አደሮች አሁንም የግብርና ባለሙያዎች ክትትልና ድጋፍ አናሳ መሆኑን እየተናገሩ ነው ያሉትና በእናንተ በኩል እንግዲህ ምርትና ምርታማነትን ለማሳደግ፣ አርሶ አደሩን ንቃተ ህሊና ለማሳደግ የግብርና ባለሙያዎቹን በማደራጀት በማሰማራት በኩል ምን እርምጃ እየወሰዳችሁ ነው? እስቲ አጠር አድርገው ይመልሱልኝ።
ጥሩ ልክ ነው። ባለሙያዎች ላይ እንግዲህ ሁሉም ባለሙያ አንድ ነው ማለት አይቻልም። በጣም የሚሰራ ባለሙያ አለ፣ ደግሞ አልፎ አልፎ ደግሞ ዋልጌ ባለሙያዎች አሉ። ይሄ ማለት ብዙ ባለሙያ ያው ማሳ ላይ ነው ያለ፣ ከአርሶ አደሩ ጋር እየለፋ እየማሰነ ነው ያለ።
ነገር ግን አሁን ለምሳሌ ከግንቦት 3 ጀምሮ እስከ 7 ድረስ technical package ስልጠና አለ። ባለሙያውን ለማብቃት በየአመቱ የሚደረግ የፓኬጅ ስልጠና አለ። እሱ ብቻ ሳይሆን አርሶ አደሮችንም አሁንም እንደገና ጎን ለጎን ከባለሙያው ጎን ለጎን አሁን ጀምሮ ዛሬ የሚሰጥባቸው አካባቢዎች አሉ። ለአርሶ አደሩ ያው ስልጠና እየተሰጠ ነው ያለ በሞዴል በሚባሉት።
በተለይ ክፍተት አለባቸው በሚባሉበት ደረጃ ለእናንተ እነዛን ክፍተቶች ለመሙላት ምን እያደረጋችሁ ነው?
አዎ፣ እነዚህን ክፍተቶች ለመሙላት ቅድም እንዳልኩ የባለሙያዎች ስልጠና እየተሰጠ ነው። አንዳንዶቹ ባለሙያዎች ከአርሶ አደሩ ትንሽ የሚባሉ ባለሙያዎች ከአርሶ አደሩ እውቀት አንዳንድ በጣም ሞዴል የሆኑ አርሶ አደሮች የሚበልጧቸው አሉ። ስለዚህ እነሱ ላይ ተገቢውን ስልጠና እየተሰጠ ነው። እርስ በርሳቸው እንዲመማሩ እየተደረገ ነው። አርሶ አደሩ ላይ በተመሳሳይ እንደዚህ አይነት ስልጠናዎች ከሞዴሎቹ ሌሎች ደካማዎች እንዲማሩ እያደረገ ነው። በዚህ ደረጃ በዚህ ዓመት በተለይ በእቅዳችን የኩታ ገጠም አሰራር ዘዴ ባለፈው 25 ከነበረው ወደ 50% እናሳድጋለን ብለናል። ስለዚህ እዚሁ አካባቢ አርሶ አደሩ እርስ በርሱ እየተማረ የበለጠ ምርት እንዲያሳድግ ስራ እየሰራ ነው። ይህን ለማድረግ የግብዓት አቅርቦቱንም መጀመሪያ የሚዘራው ሰብል ላይ ዝም ብሎ ማዳበሪያውን መያዝ ሳይሆን፣ ማከማቸት ሳይሆን ለሚዘራው በወቅቱ ለሚዘራው ሰብል ማዳበሪያ እየገዛ እንዲያሰራጭ እግር መንገዳችን ይህን ስራ እየሰራ ነው። አሁን aggressively በዚህ ወቅት ስልጠና እየተሰጠ ነው ለባለሙያም ለአርሶ አደሩ።
መልካም። አቶ ተስፋሁን መንግስቴ የአማራ ክልል ግብርና ቢሮ ምክትል ኃላፊ እዚህ ስቱዲዮአችን መጥተው ለሰጡን አጠር ያለ ማብራሪያ ከልብ አመሰግናለሁ።
አመሰግናለሁ።
ከአማራ ቴሌቪዥን የምሽት ትዕይንተ ዜናችን አሁንም እንደቀጠለ ነው። በሰሜን ወሎ ዞን ጋዞ ወረዳ የሚገኘው ስታይሽ ሁለተኛ ደረጃ እና መሰናዶ ትምህርት ቤት የነበረው የክፍል እጥረት ለመቅረፍ የተጀመረው ግንባታ በመቆሙ መቸገራቸውን መምህራንና ተማሪዎች ተናግረዋል።
የዞኑ ትምህርት መምሪያ ግንባታው የዘገየው ጉዳዩ በሕግ በመያዙ ነው፣ አሁን ችግሩም ተፈቷል ብሏል። ተጨማሪውን ከሀረጉኝ ታደሰ ነው።
የጋዞ ወረዳ እስታይሽ ሁለተኛ ደረጃና መሰናዶ ትምህርት ቤት የመማሪያ ክፍሎች ረጅም እድሜን ያስቆጠሩና ጠባብ ናቸው። ትምህርት ቤቱ በአንደኛ ደረጃ ልኬት የተሰራ ቢሆንም በአሁኑ ጊዜ ግን እያስተማረ የሚገኘው የሁለተኛ ደረጃና መሰናዶ ተማሪዎችን ነው። እኛ በትምህርት ቤቱ በተገኘንበት ጊዜ የማጠናከሪያ ክፍለ ጊዜያቸውን የሚወስዱ ተማሪዎች በፀሐይ ውጭ ላይ ተቀምጠው ሲማሩ ተመልክተናል። የትምህርት ቤቱ ቤተ መጻሕፍትም በአንድ ጊዜ ከ35 በላይ ተማሪዎችን ማስተናገድ አይችልም። ይህንን የትምህርት ቤት ችግር በመጠኑም ቢሆን ያቃልላል በሚል በ2006 ዓ.ም በማዕድንና ነዳጅ ሚኒስቴር 2 ሚሊዮን ብር ተመድቦ የአራት ህንጻዎች ግንባታ ተጀምሯል። ሆኖም የትምህርት ቤቱ ግንባታ 93% ደርሶ ከተቋረጠ 2 ዓመታት ተቆጥረዋል። የግንባታው አለመጠናቀቅም ተማሪዎች የላቦራቶሪና የICT ትምህርታቸውን በአግባቡ እንዳይከታተሉ አድርጓቸዋል።
ችግሮቹ እኛ በቃ የተሟላ class የለንም። Tutorial በተጠራን ጊዜ የምንማረው ከውጭ ነው እና ከውጭ ስንማር ፀሐዩም ሁሉም ነገር የኛ የመሰልቸት ትምህርቱ የመሰልቸት አለና 10 ደቂቃ ከተማርን ስለምንሰለች በቃ ሳንሸፍነው class ኡን ወይም ትምህርት ሳንሸፍነው እንሄዳለን።
ባለፈው 50 ምናምን ተማሪ ነው ያለፈው 12ኛ ወደ ካምፓስ ሄዱ 150 በላይ ናቸው ተማሪዎቹ። ያ ማለት 75% እንትን ብለዋል ማለት ነው። ስለዚህ በዚህ ምክንያት ውጤታችን ያው ዝቅ እያለ በእኛ ላይ አሁንም ቢሆን በቃ ስጋታችን ነው እንደነዛኞቹ ተማሪዎችን እንትን አለ ማለት ነው።
የትምህርት ቤቱ የባዮሎጂ መምህር ባህሩ አድማሱ እንደነገሩን ካለው የመማሪያ ክፍል እጥረት የተነሳ ተማሪዎች ክፍል ውስጥ የነቃ ተሳትፎ አያደርጉም።
አንድ class ወደ 69 አካባቢ የሚሆኑ ተማሪዎች አሉ። ያው just ይሄ active learning የሚባለውን ተግባራዊ ለማድረግ በከፍተኛ ሁኔታ ነው የምንቸገረው። ምክንያቱም ክፍሉ በሙሉ ሙሉ ነው። Already 69ኙ ተማሪዎች ልክ እንደ ስብሰባ አይነት ነው ይዘውት ያለና በዛ ልክ የመማር ማስተማር ሂደቱን ተማሪ ተኮር የሆነ ትምህርት ለመስጠት በከፍተኛ ሁኔታ እንቸገራለን። በዛ ላይ even አሁን ያው ጊዜያዊ ያው ከአካባቢ እንትን ጊዜያዊ ላቦራቶሪ ያለችን ከዛ በምናስገባበት ጊዜ ልጆች already ቁመው ያው ይሞላታል class ኧን እና ያው demonstrate ለማድረግ የምንሰራውን ነገር በከፍተኛ ሁኔታ የምንቸገርበት ሁኔታ አለ ማለት ነው።
የጋዞ ወረዳ የሁለተኛ ደረጃ ትምህርት ቤት ሱፐርቫይዘር ሀብታሙ ማስረሻ እንደተናገሩት የትምህርት ቤቱ ግንባታ የተጀመረው በመቄት ወረዳ ስር በነበረበት ጊዜ ነው። የመቄት ወረዳ ደግሞ ግንባታውን ለማጠናቀቅ የበጀት እጥረት እንዳጋጠመው እየገለጸ ይገኛል ብለዋል።
በ2009 ሰኔ ላይ ተጠናቀው ለ2010 አገልግሎት ይደርሳሉ ተብለው ነበረ እንትን የተባለው፣ ግን አልሆነም። ይሄ ወረዳ አዲስ ወረዳ ነው። ጋዞ ወረዳ የተመሰረተው በ2009 ህዳር 1 ነው። ስለዚህ ከመቄት እና ከዋርላ ወረዳዎች እንትን ቀበሌዎችን አውጣቶ በአዲስ መልክ እንትን ሲል አጋጣሚ ከመቄት ወደ ጋዞ ገባ ማለት ነው። ይሄ ግንባታው ወረዳው ሊያሰራው 500,000 ብር ይዟል በጀት ማለት ነው። 500,000 ብር ደግሞ በደንብ ሊሰራው even ራሱ ከአሁን ኮንትራክተር ይህን እየሰራው ካለው ኮንትራክተር ጋር ውለታ ለመውሰድ እንትን ሲሉ በአጋጣሚ መቄት ወረዳ ውሉ አልተቋረጠም። ስለዚህ በፍትህ ይህ ወረዳ መስራት አይችልም፣ ፍትህ አገዳቸው።
ለምን አንደኛው ውል አልተቋረጠም፣ ሁለተኛ ደግሞ ርክክብም አላደረጉም ከመቄት ወረዳ ጋር ይሄ ወረዳ ማለት ነው።
የህንፃዎቹ ግንባታ የዘገየው ጉዳዩ በህግ ተይዞ ስለነበር ነው ያሉት ደግሞ የሰሜን ወሎ ዞን ትምህርት መምሪያ ኃላፊ አቶ ሸጋው አግሸን ናቸው።
በወቅቱ ተጀምሮ ኮንትራክተሩ ይዞት የነበረው ኮንትራክተር አቋርጧል። ከዚያ በኋላ በፍትህ በህግ ተይዞ ለረጅም ጊዜ ቆይቷል።
የጋዞ ወረዳ በኃላፊነት የሚቆጣጠረውን ህንፃ ግንባታ እንዲያስቀጥል ከመቄት ወረዳ ጋር ርክክብ ተፈጽሟል ያሉት መምሪያ ኃላፊው ግንባታውን ለማስጀመር የጨረታ ማስታወቂያ በጋዜጣ ስለመውጣቱም ነግረውናል።
ዞኑ ገብቶ ያደረግነው ራሴ ሄጄ ምንድን ነው የሁለቱ ወረዳ አስተዳዳሪዎች ተስማምተው ግንባታው በጋዞ መቀጠል ያለበት ስለመሆኑ ተስማምተን የፋይናንስ ጉዳዩ አልቆ ለጋዞ ርክክብ ተደርጎ አሁን ጋዞ ወረዳ በአዲስ በጋዜጣ አስወጥቶ እሱን እየተጠባበቁ ነው ያሉት። እስከ ቅርብ ጊዜ ድረስ ያለኝ መረጃ ይሄ ነው።
በያዝነው ዓመት 2011 የትምህርት ቤቱ ግንባታ ተጠናቆ ለቀጣዩ ዓመት የትምህርት ዘመን እንዲደርስ ለማድረግ የተቻላቸውን ሁሉ እንደሚያደርጉም ኃላፊው ተናግረዋል።
ከአማራ ቴሌቪዥን አሁንም ትዕይንተ ዜናችን ቀጥሏል። ወደ ወቅታዊ ጉዳያችን እናልፋለን። ሰሞኑን በቤንሻንጉል ጉሙዝ ክልልና በአማራ ክልል አዋሳኝ አካባቢዎች የተከሰተውን የጸጥታ ችግር ለመፍታት ህዝባዊ ውይይቶች እየተደረጉ ነው። በግጭቱ የበርካታ ሰዎች ሕይወት መጥፋቱን፣ ከፍተኛ ንብረት መውደሙን መዘገባችን ይታወቃል። እየተካሄደ ያለውን ህዝባዊ ውይይት በተመለከተ ተጨማሪ መረጃ ሊሰጡን የኢፌዴሪ የሰላም ሚኒስቴር ሚኒስትር ዴኤታ ዶክተር ስዩም መስፍን በቀጥታ የስልክ መስመራችን ላይ ነው የሚገኙት።
እንደምን አምሽተዋል ዶክተር ስዩም?
እግዚአብሔር ይመስገን እንደምን አመሸህ።
መልካም። እስኪ አሁን በአካባቢ ያለው ወቅታዊ የሰላም ሁኔታና መንግስት ደግሞ ህግን ለማስከበር የሄደበት ርቀት ምን እንደሚመስል ከሱን ጀምር እስኪ።
ባለፈው ከነበረው ሁኔታ ጋር አንጻራዊ በሆነ ሁኔታ ስናየው ሰላም ተረጋግጧል ማለት ይቻላል። በህብረተሰቡ መካከል ከፍተኛ የሆነ ፍርሃት፣ ጭንቀትና ያለመተማመን ነገሮች ነበሩ። አሁን ግን በቅርብ ጊዜ በተሰሩት ሰፊ የሆነ የህዝብ ለህዝብ ስራ ህግን የማስከበር ከፍተኛ የሆነ የፌዴራል የክልሎች የጸጥታ ኃይሎችንም በማሰማራት በተሰራው ስራ አንጻራዊ የሆነ ሰላም ተረጋግጧል።
ምናልባት ዶክተር ስዩም ከዚህ ጋር በተያያዘ እንግዲህ በውይይቱ ላይ እርስዎ ተሳታፊ እንደሆኑ ሰምተናልና የችግሩም የመፍትሄውም አካል እንግዲህ ህብረተሰቡ ነው። በውይይቱ ላይ እስኪ የተነሱ ዋና ዋና ነጥቦች ምንድን ናቸው?
እንግዲህ ማህበረሰቡ በውይይቱ ላይ የሚያነሳቸው ነገሮች እንግዲህ በሁለቱም በኩል አንደኛውን የመክሰስ፣ አንደኛው ችግር አለበት፣ ግጭት አስነስቷል የሚል ነው። የመልካም አስተዳደር ችግሮችን የሚያነሳሉ። የአማራ ማህበረሰብ በየቦታው ይጨፈጨፋል፣ ይሄ ለምንድን ነው የሚሆነው የሚል ነገር ይነሳል። እንደ አጠቃላይ ግን ያየነው በቂ የሆኑ መረጃዎችን ባለመያዝ በአሉባልታዎችና በተለያዩ ምክንያቶች ማህበረሰቡ የመደነጋገር፣ የመፈራራት፣ በስጋት የመተያየት ነገር እና የመንግስት ተቋማትንም ያለማመን ነገር ይታይ ነበረ። ሰው ይህንን በህዝብ ውይይቱ ግልጽ በማድረግ የመረጃ ክፍተት ያለባቸውን ቦታዎች በመለየት ለህዝቡ ግልጽ የሆኑ መረጃዎችንም በማቅረብ ይሄ የሚወሩ ውዥንብሮች ትክክል እንዳልሆኑ የማጥራት ስራዎች ተሰርተዋል። ማህበረሰቡም ለውይይት ለእርቅም ዝግጁ ነው ሆኗል ማለት ይቻላል።
ምናልባት እንግዲህ የመጨረሻ ጥያቄ ላድርገውና መንግስት እንደዚህ አይነት ችግሮች በሚፈጠሩበት ጊዜ እሳት የማጥፋት ስራ ነው የሚሰራው። ለምንድን ነው እነዚህን ችግሮች ቀድሞ የመለየትና የማረጋጋት ስራ የማይሰራው? ችግሮች ከመፈጠራቸው በፊት እርምጃ መውሰድ የማይችለው የሚባል ነገር ይኖራልና የእርስዎስ መስሪያ ቤት ምንድን ነው አሁን በዚህ ጉዳይ ላይ ለመስራት ያስበው?
እንግዲህ በእኛ ተቋም እናንተም እንደምታውቁት አራት ዘርፎች ነው ያሉት። ከአራቱ ዘርፎች አንዱ የህግ ማስከበር ነው። የህግ ማስከበር አንደኛው ዳይሬክቶሬት የግጭት ቅድመ ማስጠንቀቂያና ችግርን የመፍታት ዘርፍ ነው። ጥናቶች ይካሄዳሉ። እስካሁን ባለው ሁኔታ የግጭት የ conflict map የማድረግ ስራዎች ተሰርተዋል። ሰፊ የሆኑ የግንዛቤ ማስጨበጥ ስራ ማህበረሰቡ ያለውን ድልብ ግጭትን የመፍታት ባህል እሴት ተጠቅሞ ግጭት ከመከሰታቸው በፊትና እንዲሁም ግጭትም ከተከሰተ በኋላ እንዲፈታ የማድረግ ስራዎች ተሰርተዋል።
ነገር ግን አሁን በማህበረሰቡ ባለው ወቅታዊ ሁኔታ ምክንያት ትንሽ ወይም minor የሆኑ incident ኦች ወደ ሰፊ ግጭት የሚሄዱበት ነገር ነው ያለው እና በተሳሳተ መልኩ በማህበረሰቦች መካከል ግጭት እንዳለ ተደርጎ ነው የሚታሰበው። ይህ ግጭት በጉሙዝና ሌላው በአማራና በአገው መካከል አጀንዳ ተይዞ የተካሄደ ግጭት ሳይሆን መጠነኛ የሆነ በታሪፍ ጨምሯል አልጨመረም በሚል በሹፌር እና በአንድ ጉሙዝ ተሳፋሪ አለመግባባት ምክንያት የተከሰተ ነው። ይህ minor incident ወደ ብሔር ተቀይሮ የተስፋፋ እንጂ structural በሆነ መልኩ ሁለቱ ማህበረሰብ የማይግባባ ለረዥም ጊዜ የቆየ ጥላቻ ስላለው የተፈጸመ አይደለም። ነገር ግን በእኛ ሚኒስቴር በኩል ችግሮችን ቀድሞ የማጥናት፣ map የማድረግና እነዛን መሰረት አድርጎ intervene የማድረግ ስራዎች ይሰራሉ። ግን በአጠቃላይ ብዙ አካባቢዎች ግጭቶች በመነሳታቸው፣ ተፈናቃዮች በመብዛታቸው ብዙ ጊዜያችንን ያንን ወደ normalization የመመለስ ስራ ውስጥ engage እያደረግን ያለ ነው። ወደፊት እነኚህ ነገሮች settle ሲያደርጉ ግን ሲስተካከሉ በመሰረታዊ የሆኑ ዘላቂ የሆኑ ስትራቴጂካዊ ስራዎች ላይ ትኩረት አድርገን ብንሰራ እኒህ አይነት ግጭቶች ይወገዳሉ ብዬ አስባለሁ።
መልካም። የኢፌዴሪ የሰላም ሚኒስቴር ሚኒስትር ዴኤታ ዶክተር ስዩም መስፍን በስልክ መስመራችን ላይ በቀጥታ ተገኝተው ላደረሱ መረጃ ከልብ እናመሰግናለን። መልካም ምሽት ይሁንልዎት።
እኔም አመሰግናለሁ።
ስለ ብሔራዊ ፈተና ዝግጅትና ውጤታማነት በምሁራን የሚቀርብ ማብራሪያ
በአማራ ብዙኃን መገናኛ ድርጅት ሁሉም ሚዲየሞች
ነገ ረቡዕ ሚያዝያ 30 2011 ከምሽቱ 2 ሰዓት ተኩል እስከ 4 ሰዓት።
ስለ ብሔራዊ ፈተና ዝግጅትና ውጤታማነት በቀጥታ በምሁራን ማብራሪያ ይሰጣል።
ዝግጅቱ በአማራ ቴሌቪዥን
በአማራ ሬዲዮና ኤፍኤም ጣቢያዎቻችን
እንዲሁም በአማራ ብዙኃን መገናኛ ድርጅት የፌስቡክ እና የዩቲዩብ አድራሻ አማራ ማስ ሚዲያ ኤጀንሲ በቀጥታ ይተላለፋል።
በቀጥታ ስርጭቱ ተማሪዎች፣ መምህራንና ወላጆች ስለ ርዕሰ ጉዳዩ ጥያቄዎችን በስልክ መስመሮቻችን
በ058 220 47 53 እና በ058 320 56 51 መደወል ይችላሉ።
ለህብረተሰብ ለውጥ እንተጋለን።
የአማራ ብዙኃን መገናኛ ድርጅት